በዛሬው ዝግጅታችን በርዕሱ ላይ እንደተመለከታችሁት ከግብር ነፃ የሆኑ በጣም ቁልፍ የሆነ የኢኮኖሚ እንቅስቃሴ የሚያካሂዱ የፋይናንስ ተቋማትን ነው የምንመለከተው። እነዚህ የፋይናንስ ተቋማት የገንዘብ ቁጠባና ብድር ህብረት ስራ ማህበራት ወይም saving and credit cooperatives ተብለው ይታወቃሉ። በዚህ ስያሜ ነው የሚታወቁት። በሀገራችን በኢትዮጵያ በተለይ ከቅርብ ጊዜ ወደዚህ ባንኮች የሚያበድሩት የገንዘብ መጠን ላይ ብሔራዊ ባንክ ባስቀመጠው ጣሪያና ገደብ ምክንያት የገንዘብ ቁጠባና ብድር ህብረት ስራ ማህበራት በተለይ በከተሞች አካባቢ እየተስፋፉና እያደጉ ነው። ብዙ ከተሞች ላይ አዳዲስ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ሲቋቋሙ እና ራሳቸውን ለህዝቡ ሲያስተዋውቁ ይስተዋላል ማለት ነው። ይህ እንደተጠበቀ ሆኖ እንግዲህ ኢትዮጵያ ውስጥ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ከጊዜ ወደ ጊዜ እየጨመሩ ነው ቁጥራቸው የመጣው ማለት ነው። አሁን ላይ እንዳለው አይሆንም። ከዚህ በፊትም ቁጥራቸው ከጊዜ ወደ ጊዜ እያደገ እየጨመረ የመጣበት ሁኔታ እንዳለ መገንዘብ አስፈላጊ ነው። አንዳንድ አሃዛዊ መረጃዎችን እና አንዳንድ ጥናቶችን ስንመለከት ለምሳሌ በ2006 5437 የነበሩት አጠቃላይ የገንዘብ ቁጠባና ብድር ህብረት ስራ ማህበራት በ2014 ወደ 14,453 ደርሰዋል ማለት ነው። እንዲሁም አሁን ባለንበት ጊዜ ወደ 23,700 የሚደርሱ መሰረታዊ የገንዘብ ቁጠባና ብድር ህብረት ስራ ማህበራት እንዳሉ የሚያሳዩ መረጃዎች አሉ ማለት ነው። አሁን ላይ ያሉት አጠቃላይ cooperative ኦች ወደ 8.3 ሚሊየን member ኦች ወይም አባላት አሏቸው። በ125 የገንዘብ ቁጠባና ብድር ህብረት ስራ ማህበር ዩኒየኖች ተዋቅረዋል ወይም ተደራጅተዋል ማለት ነው። በዚህ ዓመት ብቻ ከ7,000 በላይ አዳዲስ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ተመዝግበው ወደ እንቅስቃሴ መግባታቸውን የሚያሳዩ መረጃዎች አሉ። እንግዲህ በሀገራችን context ወይም በሀገራችን ነባራዊ ሁኔታ አንፃር ስንመለከተው የገንዘብ ቁጠባና ብድር ህብረት ስራ ማህበራት በተለያየ ደረጃ ይዋቀራሉ። ይህም ማለት በከተማ ደረጃ የሚዋቀሩ፣ በአንድ ከተማ ውስጥ ያለውን ማህበረሰብ አቅፈው ሊንቀሳቀሱ በማሰብ የተቋቋሙ የህብረት ስራ ማህበራት አሉ። ገጠር ደግሞ ገጠር አካባቢ ያለውን ማህበረሰብ አቅፈው የሚንቀሳቀሱ ትንንሽ ሊባሉ የሚችሉ በገንዘብ አቅማቸው የህብረት ስራ ማህበራት አሉ ማለት ነው። ከዛ በዘለለ ደግሞ የሰራተኞች የህብረት ስራ ማህበራት አለ። በየቢሮው በየተቋሙ ያሉ ሰራተኞች ራሳቸውን በገንዘብ ቁጠባና ብድር ህብረት ስራ ማህበራት አደራጅተው የራሳቸው የሰራተኞች የገንዘብ ቁጠባና ብድር ህብረት ስራ ማህበራት የሚባሉ አሉ ማለት ነው። ከዚህ በዘለለ ደግሞ በእኛ ሀገር context በተለይ በቅርቡ የተሻሻለው አዋጅን ተከትሎ ህብረት ስራ ማህበራት አገር አቀፍ ወይም ደግሞ ምናልባትም ሁለት ሶስት ክልሎችን የሚያቅፉ፣ ሁለት ሶስት ክልሎች ላይ ተደራሽ የሚሆኑ የህብረት ስራ ማህበር አይነቶች አሉ። እነዚህ የህብረት ስራ ማህበራት አይነቶች በፌዴራል የህብረት ስራ ኮሚሽን አማካኝነት ነው እውቅና ወይም ፈቃድ የሚሰጣቸው። በዚህ ደረጃ ለመዋቀር ወይም ደግሞ በፌዴራል ደረጃ ተዋቅረው ለመንቀሳቀስ አባላት በፌዴራል ደረጃ ተመዝግበው በተለያዩ አካባቢዎች ለመንቀሳቀስ የሚችሉት የህብረት ስራ ማህበራት ቢያንስ አባላቶቻቸው ከሁለት ክልሎች የተውጣጡ አባላት ሊኖራቸው ይችላል። ቢያንስ ቢያንስ ማለት ነው። ከሁለት ክልሎች እና ከዚያም በላይ የሆኑ ክልሎች ላይ ከተለያዩ አካባቢዎች መጥተው የህብረት ስራ ማህበራትን በፌዴራል ደረጃ ማዋቀር እና በፌዴራል ደረጃ መንቀሳቀስ የሚችሉበት እድል እንዳለም መገንዘቡ በጣም አስፈላጊ ነው። እና ይህንንም በዚሁ አጋጣሚ ልንገልጸው ስለወደድን ነው ማለት ነው። አባላት ቁጠባ የሚቆጥቡና በህብረት ስራ ማህበራት በገንዘብ ቁጠባና ብድር ህብረት ስራ ማህበራት ውስጥ የታቀፉ ሰዎች ምንድነው የሚያገኙት ጥቅም የሚለውን እና የዛሬውን ዝግጅታችንን እናጠናቅቃለን። በሌላ ጊዜ በስፋት እንመለስበታለን ማለት ነው። እንግዲህ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ላይ የሚታቀፉ ወይም ደግሞ አባል የሚሆኑ ሰዎች ከሚያገኟቸው ዋና ዋና ጥቅሞች መካከል አንደኛ በየአመቱ ማህበሩ ከስራ እንቅስቃሴ ካገኘው የተጣራ ትርፍ ላይ የተወሰነውን percent ለአባላቱ በትርፍ ክፍፍል መንገድ ያከፋፍላል ወይም ደግሞ የትርፍ ድርሻ ያገኛሉ ማለት ነው። ሁለተኛ ለሚቆጥቡት ቁጠባ ወለድ ያገኛሉ። ተገቢው የሆነ ወለድ፣ አንዳንድ ጊዜ ባንኮች ከሚሰጡት ወለድ ከፍ ያለ ወለድ የሚሰጡ የህብረት ስራ ማህበራት አይነቶች አሉ ማለት ነው። ይህም ሁለተኛው ጠቀሜታ ነው። ሌላውና ሶስተኛው በጣም ጠቃሚው በተለይ አሁን ካለንበት ነባራዊ ሁኔታ አንፃር እጅግ በጣም አስፈላጊ ነው ብዬ የማምነው affordable የሆነ የብድር አገልግሎት የብድር አቅርቦት ይሰጣሉ ለአባላቱ። የህብረት ስራ ማህበራት በዝቅተኛ ወይም ደግሞ በተመጣጣኝ የወለድ ምጣኔ ለችግሮች በሚደርስ መልኩ የብድር አገልግሎትን ተደራሽ ያደርጋሉ ማለት ነው ለአባላቶቻቸው። ይሄ በጣም ቁልፍ የሆነው ጉዳይ ነው።
ያው ቁጠባ ማሳደጉም አንድ ሌላ በጣም important አራተኛውን ጉዳይ ልንወስደው እንችላለን ማለት ነው። አራተኛው ጉዳይ የቁጠባ ባህልንና ቁጠባን እንዲሁም ተቀማጭ ገንዘብን እንዲኖረንና ሀብት እንዲኖረን የሀብት ባለቤት እንድንሆን ያግዛል የሚለውን እንደ ጥቅም ልንወስደው እንችላለን። የገንዘብ ቁጠባና ብድር ህብረት ስራ ማህበራት ለአባላቶቻቸው የሚሰጡት ፋይዳ ብለን ልንረዳው ወይም ልንገልጸው እንችላለን ማለት ነው። እንግዲህ ክቡራንና ክቡራት በዚህ ዙሪያ ሰፋ ያለ ቪዲዮ በቀጣይ ይዤላችሁ የምመጣ ይሆናል። ለዛሬው ግን እዚህ ላይ እናጠናቅቃለን። ሁላችሁም በያላችሁበት ቸር ሰንብቱ። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ማለት ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment መስጫ ሳጥኑ አሊያም እዚህ screen ላይ በምናስቀምጣቸው አድራሻዎቻችን በኩል ታደርሱን እንደምትችሉ ማሳወቅ እወዳለሁ። ቻው፣ መልካም ጊዜ።